በአንድ ቀን የካቢኔ ስብሰባው ላይ የተናገረው ነው።
The people have been not educated outside to know what actually is happening here in Uganda. And this is the weakness of the Ministry of Foreign Affairs.
በውጭ አገር የሚማሩ የመንግስት ፖሊሲን እንዲማሩ አይደረግም። እዚህ ምን እንደሚደረግ አያውቁም። ይህ የውጭ ጉዳይ ሚኒስትር ስህተት ነው።
ይህንን ዛቻ እዚያው ሆኖ ይሰማ የነበረው ውጭ ጉዳይ ሚኒስትሩ ማይክል ኦዴንግ ከዚህ ማስፈራሪያ 2 ሳምንት በኋላ ሬሳው በናይል ወንዝ ዳርቻ ላይ ታየ።
All of you, you are in very high ranking governmental positions. Your duty is not to be very weak. You must not be like a woman.
ሁላችሁም ከፍተኛ የመንግስት ባለስልጣናት የሆናችሁ እንደ ሴት ደካማ መሆን የለባችሁም። ሁላችሁም እንደ ሚኒስትር ችግሩን ሁሉ መፍታት አለባችሁ። ፕላናችሁን ማዘጋጀት አለባችሁ። ኢዲ አሚን እንዲያዘጋጅላችሁ መጠበቅ የለባችሁም።
You must be a person who to approach everybody as a minister. As a minister, governor,
እንደ ሚኒስትር፣ እንደ ከፍተኛ ባለስልጣን መሪያችሁን መውደድ አለባችሁ። ማንኛውም ሰው መሪውን መውደድ አለበት። ይህንን ለሕዝቡ ማስተማር የሚኒስትር ተግባር ነው።
They must love their leader. If I see the minister is coward, automatically I kick you out of my office.
ሚኒስትር ፈሪ ሆኖ ካየሁት ከቢሮዬ ወዲያውኑ አባርረዋለሁ። ምክንያቱም ችግር እንዳለባችሁ ያሳየኛል።
Because I know that you have got something wrong with you. And even whether you hide, you will be known in light.
የትም ብትደበቁ፣ የትም ብትሄዱ ልታመልጡ አትችሉምና ትታወቃላችሁ።
You will be known completely.
ከ70 ዓመታት በፊት ጀምሮ በዩጋንዳ የሚኖሩ 80 ሺህ የሚሆኑ እንግሊዛውያንና ህንዳውያን አንድ ቀን ጠዋት በቴሌቪዥን ከሀገር እንዲወጡ ራሱ አዘዛቸው። በኢዲ አሚን ዘንድ ካቢኔ መክሮበት አስተያየት ተሰጥቶበት የሚባል ነገር የለም። አሚን ደስ ያለውን ለማድረግ ብቻ የተፈጠረ መሆኑን ያምናል። ስለዚህ የፈለገውን ብቻ ያደርጋል። ኢኮኖሚውን 80% የያዙትን የውጭ አገር ተወላጆች በ3 ወር ጊዜ ውስጥ እንዲለቁ ማድረጉ ሀገሪቱን ወደ ብልጽግና ይወስዳታል ብሎ አመነ። ኢዲ አሚን ካመነ ደግሞ ሌላ ምክር አያስፈልግም። ሀገር ተጯጯኸ፣ ኑሮ ተመሰቃቀለ። አሚን ግን ከውሳኔው ፍንክች አላለም። እንግሊዝ እንነጋገር ብትልም ራሱ ጠቅላይ ሚኒስትሩ ሂስ ካምፓላ ድረስ ካልመጣ አንድም ሌላ ሰው እፊቴ አይደርስም ብሎ ዘጋ። ከዚያ ወዲያ ነው እንግሊዝና አሜሪካ አምባሲያቸውን የዘጉት። እርሱም ፈርተውኝ ሸሹ እያለ ዘበተባቸው። የኢዲ አሚን ሥራ ተነግሮ የሚያልቅ አይደለም። በአጭሩ ዩጋንዳ በጋለ ብረት ምጣድ ላይ እንደ ተጣደ ሥጋ ተንገረገበች። ኢዲ አሚን ግን አንድ ጊዜም ስህተት ሰርቻለሁ ብሎ አያውቅም። ምክንያቱም የሚሠራውን ሁሉ ፈጣሪ አዞኝ የማደርገው ነው ባይ ነው። መንገዱን ራሱ አላህ ያመለክተኛል ይላል። አላህ በሕልም የቀኑን ለጧት የማታውን ለቀን እንደሚነግረው በድፍረት ይናገራል። ሕልሙ እመሬት ጠብ የማይል በመሆኑ የወደፊቱን የሚሞትበትን ቀን ሳይቀር እንኳ አውቃለሁ ይላል።
Some people dream which is not the truth, but I dream the truth. I dream when I was still just none, nothing completely.
አንዳንድ ሰዎች ህልማቸው አይዝም። እኔ ግን እውነተኛውን ነገር አልማለሁ። ገና ምንም ሳልሆን ትንሽ ሆኜ አዛዥ እንደምሆን ህልም አይቼ ነበር። በዓለም ከፍተኛው መሪ እንደምሆን ህልም አይቼ ነበር። ይኸው በዓለም የታወቅኩ መሪ ሆንኩ። ባለፈው ነሐሴ ከንጋቱ 11 ሰዓት ሲሆን ኢኮኖሚውን የሚመጡትን የውጭ ዜጎች ለማስወጣት ከወሰንክ ለዩጋንዳ ብቸኛ አማራጭ ነው የሚል ህልም አየሁ። ወዲያው ተነስቼ ቁርሴን ሳልበላ የኢኮኖሚውን ጦርነት አወጅኩ። ይህም እውነት ነው። ይኸውና ዛሬ ዩጋንዳውያን በጥሩ ሁኔታ ይኖራሉ። በትክክል መቼና እንዴት በምን ሰዓት እንደምሞት አውቃለሁ። በማንኛውም ዓመትና ቀን እንደምሞት አውቀዋለሁ። ስለዚህ ማንም ምንም ሊያደርገኝ አይችልም።
What time I am going to die, this I know.
ፕሬዝዳንት ኢዲ አሚን ልትገምቱት የማትችሉትን ሐሳብ ያመነጭና እፈጽመዋለሁ ይላል። የባህር በር ለሌላት ዩጋንዳ የባህር ኃይል አቋቁሜ ስልጠና እየሰጠሁ ነው ይላል። የአጥፍቶ ጠፊ ተዋጊዎች አዘጋጅቻለሁ ይላል። የጎላን ተራራን ከእስራኤል ለማስለቀቅ ልምምድ ጨርሰናል ብሎ ለጋዜጠኞች መግለጫ ይሰጣል። አንድ ሄሊኮፕተርና ሁለት ታንኮች በሚታዩበት ልምምድ ራሱ አዛዥ ሆኖ ሲያዘምት በፊልም ተቀርጿል። የተዋጊ ጀት ደርሶ ጎላንን ሲደበደብና ኮማንዶዎች አካባቢውን ሲቆጣጠሩት ያሳይና በቅርብ ቀን ጎላንን እናስለቅቃለን ብሎ የፉከራ መግለጫ ይሰጣል። ፊልድ ማርሻል የዕድሜ ልክ ፕሬዝዳንት ሐጂ ዶክተር ኢዲ አሚን ዳዳ ማለት ይህ አይነት ሰው ነበር። ክፉ ይበዛል ለማለት ነው እንጂ ኢዲ አሚንም ሆነ ሌሎች ክፉ ሰዎች በጥሩ የሚጠቀስላቸው ባህሪ አያጡም። ኢዲ አሚንም ጨዋታ ወዳድ ነው ይሉታል። በጨዋታ ጊዜ አብሮት ያለውን ሰው የቤተሰብ ስሜት እንዲሰማ ያደርጋል እያሉ ያሞጋግሱታል። የክብር ልብሱን ለብሶ እንኳን ቢሆን ባህላዊ ጭፈራ የሚጨፍሩ ካየ ተንደርድሮ ይቀላቀልና አብሮ ይዘላል። ካድሬዎቹ ይህን ሲተነትኑት ለዩጋንዳ የባህል እሴቶች ተቆርቋሪ ስለሆነ ነው ይሉለታል። አኮርዲዮን መጫወት ይችላል። በቤተ መንግሥቱ በሚዘጋጅ ግብዣ ሳይቀር አኮርዲዮኑን እየተጫወተ ተጋባዦቹን ያዝናናቸዋል። ይህን ደግሞ ለዩጋንዳ የሙዚቃ እድገት አርአያ ሆኗል ይሉለታል። በሀገሩ ያሉትን ጥቁሮች ቢገድልም ለጥቁሮች መብት መከራከሩን አልተወም። ለምሳሌ አሜሪካ በጥቁሮች መመራት እንዳለባት ያምን ነበር።
And they were taken to America as slaves. Those people, they did not want to go there, and this is their country.
ጥቁሮች አሜሪካ የተወሰዱት በባርነት ተሽጠው ነው። እዚያ መሄድ ፈልገው አይደለም። ሀገራቸው እዚህ ነበር፣ ግን በኃይል ተሰደዱ። ስለዚህ ከዚያ ማንም ሊያነቃንቃቸው አይችልም። በአሜሪካ ነጻነታቸውን ማግኘትና አሜሪካኖችን መቆጣጠር አለባቸው። በአሜሪካ ያሉ ጥቁር ሕዝቦች የአሜሪካ ፕሬዝዳንት መሆን አለባቸው።
Must be the president of the United States of America.
ይህም የኢዲ አሚን አንዱ ገጽታ ነው። መቼም ሁሉ ነገር ልክና መቆሚያ አለው። ነፋስም ነፍሶ ውሃም ሞልቶ በረዶም ወርዶ ይቆማል። የኢዲ አሚንም የመዓትና የግፍ ሥራ መቆሚያው ደረሰ። የፍጻሜው መጀመሪያ ተቃረበ። ኢዲ አሚን የሥልጣን ዕድሜህ እጠር ሲለውና የዩጋንዳውያን ስቃይ ይብቃ ሲላቸው በታንዛኒያ ላይ ጦርነት ከፈተ። የወሰን ከተማዋንም ያዘ። ፕሬዚዳንት ኔሬሬ የትዕግሥት ገመዱ ተበጠሰ። ኔሬሬ ሲሰደብ ይህ እብድ እያለ ዝም እንደሚለው በሀገሩ ጉዳይ ግን መታገስ አይችልም። የአሚን የጤና ጥበቃ ሚኒስትር የነበሩት እንደሚሉት ኔሬሬ እልኸኛና የሚሠራውን የሚያውቅ ስለሆነ የኢዲ አሚን ዕድሜ ማጠሩን ገምተን ዩጋንዳውያን ደስ አለን ይላሉ። ፕሬዚዳንት ኔሬሬ ሰራዊቱን አስከተተ። እነ ሙሴቪኒ የሚመሩትን የተቃዋሚ ታጣቂዎች ያዘና ሰራዊቱን በለው አለ። በታንዛኒያ ጦር ወር ሳይሞላ ወሰኑን አልፎ ካምፓላን ተቆጣጠረ። ፊልድ ማርሻል ኢዲ አሚን አንድም ቀን ጦርነት መርቶ አያውቅም። እጅ እግሩ የታሰረ ማስገደል ቀላል ነው። አፈሙዝ በራስ ላይ ሲነጣጠር ግን ሌላ ነገር ነው። እንደ ቆርኬ የሚያቅጨለጭለው ጌጡም አንዳች ጉልበት አልሆነውም። ያ ሁሉ ስድብና ፉከራውም ጦር አልመከተለትም። ጋዳፊ የላከለት አንድ ብርጌድ ጦርም አልመከተለትም። በዓለም የነበሩ አብዛኛዎቹ አምባገነኖች እንደሚያደርጉት ኢዲ አሚንም የመጨረሻዋ የጭንቀት ቀን አብረከረከችው። ስለዚህ ኮሎኔል ገዳፊ በላከለት ሄሊኮፕተር ያሰማራውን ሰራዊት ተመለስ እንኳ ሳይል እግሩን ነቅሎ ወደ ትሪፖሊ ሸሽቶ አመለጠ። ጀነራል ኢዲ አሚን በሊቢያ በጥቂት ጊዜ ከቆየ በኋላ ለመጨረሻው ስደት ወደ ሳውዲ አረቢያ ሄደ። በሳውዲ አንድ አፓርትሜንት ተሰጥቶት በወር $8,000 ተቆርጦለት ከሚስቶቹና ከልጆቹ ጋር የስደት ዘመኑን ገፋው። በነገራችን ላይ ኢዲ አሚን አምስት ሚስቶችና 30 ልጆች እንዳሉት ይነገራል።
በሳውዲ አረቢያም በነበረበት ጊዜ ሕዝቤ ይወደኛል የሚለውን ቅዠቱን አልተውም። ወደ ዩጋንዳ ለመመለስ ዛይር ድረስ መጥቶ ነበረ። ግን ሞቡቱ ሴሴሴኮ ወደ መጣበት መለሰው። ፊልድ ማርሻል ኢዲ አሚን ዳዳ በ80 ወይም በ78 ዓመቱ ሐምሌ 13 ቀን 1995 ዓ.ም. በሳውዲ ሆስፒታል አረፈ። አስከሬኑ ወደ ዩጋንዳ እንዲመለስ ቤተሰቦቹ መንግሥትን ጠይቀው ነበር፣ ግን አልተፈቀደላቸውም። ዩጋንዳን መቀመቅ አውርዶ የነበረ ሰው ሥጋው እዚያው እንደወጣ ይቅር እንጂ የሀገሩን አፈር ሊቀምስ አይገባም ብሎ መለሰላቸው። ኢዲ አሚን ዳዳ እዚያው ሳውዲ ተቀበረ።
ስለቆያችሁ እናመሰግናለን።